የ15 ዓመት ጥያቄ ነውና ይሄ ጥያቄ መተግበር አለበት ብለው በዚህ ሰዓት ደግሞ የጎንደርን ግዛቶች የጎንደርን መንገድ ከሁለት ከሶስት ለመከፋፈልና የጎንደርን ህዝቦች ወደ ሌላዎች ቦታ በገበያ ግንኙነት እናንተ የምትዋሰኑ ከእንደዚህ አይነት ህዝብ ጋር ነው ብለው አዲስ መንገድ ይዘው መጥተው ነበር። ከ8 ወር ከ7 ወር በፊት አስታውሳለሁ። ያን ጽሁፍ ይዘው ሲመጡ የኢትዮጵያ መንገዶች ባለስልጣን መጥተው ይሄን መረጃ ሲያወጡት ሁላችን ተቃወምነ፣ ቆመ። ልክ ትናንት ደግሞ ይሄን አጀንዳ ይዘው መጡ። ይሄን አጀንዳ ትናንት ምንድነው ይዞት የመጡ አጀንዳ? ከዱር ቤቴ ገንደ ውሃ መተማ፣ ከዱር ቤቴ ሻውራ ወዘተ ወዘተ ብሎ የጎንደርን መሬት እንዳለ ግማሹን ቆርጠው ከዱር ቤቴ ዳንግላ፣ ከዱር ቤቴ ቡሬ፣ ከዱር ቤቴ ምናምን ብሎ እንኳን ጎንደርን ባህር ዳርን እንኳን የማይነካ መንገድ ጭራሽ የጎንደርን የመተማን ገበሬ ከሁለት ከሶስት ከፋፍለው የኢትዮጵያ መንገዶች ባለስልጣኖች የ10 ዓመትን ጥያቄ የጎንደርን ህዝብ ጥያቄ ሊፈቱ ነው የሚል የውሸታሞችና የካህዲዎች አጀንዳ ይዞ መጡልን። ይሄ ደግሞ ለኛ ካሁን ፊት ምን እንደሚያደርጉን፣ ምን ሊያደርጉን እንደፈለጉ፣ እስካሁን ምን ሲሰሩን እንደነበሩ፣ ከባለስልጣን ከባለ ሀብት ጋር ሆነው ምን ሲያደርጉ እንደነበር እያንዳንዳችን እናውቃለን። በ27 ዓመት የተወለደው ትውልዶች የምንሰራው ሴራቸው እነማን ነው ሲሰሩብን የነበር? ትናንት ወገኖቻችን ሲያሳዱ የነበር እነማን ናቸው? ቤተ መንግስቱ ነው፣ ምክትሉ ነው፣ ዋና አስተዳዳሪው ነው፣ ምክትል ጠቅላይ ሚኒስትሩ ነው፣ የግብርና ጸሐፊው ነው፣ የመሬት አስተዳደሩ ነው፣ የቀበሌ አስተዳደሩ ነው። እነማን ነበር ሲሰሩ የነበሩ የሚለውን ነገር ሁላችን በጭንቅላታችን ውስጥ አለ። ይሄን እያየን በተሻለ መንገድ መጥተዋል የኛ አመራሮች አሉ ብለን ከታች ያሉትን አመራሮች እየደገፍን እያለን ደግሞ በቤተ መንግስት ውስጥ ያለው ከሃዲ ቡድን ጸረ ጎንደር ግን የጎንደርን ህዝብ አሁንም ድግም ወደ ባርነት፣ እንደገና ወደ ባርነት፣ በፌዴራል መንግስት አይታዘዙም እኮ ለማስባል፣ ሽፍታ ናቸው እኮ ለማስባል፣ መሳሪያ ተሸካሚ ናቸው እኮ ለማስባል፣ ትምህርት አልተማሩም እኮ ለማስባል በወልቃይት በኩል ያለው ጦርነት ሳያበቃ፣ በጠለምት ያለው ጦርነት ሳያበቃ፣ በጠገዴ ያለው ጦርነት ሳያበቃ፣ በሱዳን ያለው የመሬት ወረራ ሳይቆም በመካከል ላይ ምን ብለው መጡ? የ10 ዓመቱ ጥያቄ ሊመለስ ነውና መንገድ ሊሰራ ነው ብለው ይዘው መጡ። እኔ ይሄ መልዕክት የማስተላልፈው ለጎንደርና ለጎንደር ወዳጆች ነው። ይሄን ስላችሁ እኔ የጎጠኝነት ስሜት አይደለም። የመኖርና ያለመኖር ነገ ለልጆቻችን የምናስረክባቸው ሀገር ምን አይነት ሀገር ነው? የተወረረ ሀገር ነው የምናስረክባቸው ወይስ እውነተኛዋን ሀገራችን እዚህ ምላሽ ነው ይሄ ነው። ከዚህ ህዝብ ጋር ተዋደን የምንኖር፣ ከዚህ ህዝብ ጋር ታሪክ አለን፣ ከዚህ ህዝብ ጋር ዝምድና አለን፣ ከዚህ ህዝብ ጋር የማያለያይ ትስስር ደም አለን ብለን የምናስተላልፍላቸውን ነው። ትናንት ከአባቶቻችን የተቀበልነውን ዛሬም እኛ ለልጆቻችን ምን መስጠት አለብን፣ እኛስ ምን ታሪክ ጽፈን እንሙት የሚለው በሁላችን ፍላጎት ሊኖር ይገባል ጎበዝ። ይሄ ስሜት ስላለ ነው። እኛ ለ2 ዓመት ለ3 ዓመት ብዙ ነገር ለፍተናል፣ ብዙ ነገር አይተናል። የጎንደር አንድነት እንዲመጣ፣ የጎንደር ሰላም እንዲሆን፣ የጎንደር ግዛቶች እንዲመለሱ፣ የጎንደር ህዝብ በህግ እንዲያምን፣ ወጣቱ ወደ ህግ እንዲመጣ፣ ወደ ትምህርት እንዲመጣ፣ እንዲከባበር የሚለውን 2 ዓመት 3 ዓመት ቆይተናል። ዛሬ ይሄ ጥያቄያችን ተመልሶ ህዝባችን ተዋዶ ህዝባችን በአንድ ሳምባ እየተነፈሰ የወልቃይት ጉዳይ ተመልሶ፣ የጠለምት ጉዳይ ተመልሶ፣ የሁመራ ጉዳይ ተመልሶ የራሳችን ህዝብ በራሳችን ህዝቦች እያስተዳደሩ እያሉ እኛም ተዋደን ባለንበት ሰዓት ልክ አሁን መጡና የጭልጋን አካባቢ የመተማን ህዝብ ግማሹን፣ የገንዳዋን ህዝብ፣ የደልጊን የሻውራን ህዝብ ጠቅላላ ከጎጃም ጋር ለማዋሰን ብለው ይዞ መጡ። ይሄን ስል የጎጃም ህዝብ ጥላቻ ኑሮብኝ አይደለም። የተሴራው ሴራ ግን ሊገባችሁ ሊገባን ይገባል፣ ሊገባን ይገባል። እነማን ናቸው ይህን ሴራ ያሴሩት? እንዴት ብሎ ነው ገንዳዋ ከገንዳዋ ተነስቶ መንገድ ከዱር ቤቴ ተነስቶ ገንዳዋ መጥቶ ከዱር ቤቴ ተነስቶ ቡሬ የሚያገናኘው? ከመተማ ጎንደር፣ ከመተማ ገንዳውሃ፣ ከመተማ ሁመራ፣ ከመተማ ዳንሻ፣ ከጎንደር ሁመራ፣ ከጎንደር ዳባት ደባርቅ፣ ከደባርቅ ጠለምት፣ ከደባርቅ ጃና ሞራ የለም ወይ? ለ50 ዓመት ለ100 ዓመት ጫማ አልባ የሚሄድ ገበሬ ጃና ሞራ የለም ወይ? የጃና ሞራ ገደል የሚያውቁ ሰው ይኖራል?
የማሰሮን ገደል የሚያውቀው ሰው አለ? አርማጭሆ የተንፈልን ገደል የሚያውቀው ሰው አለ? የጭልቋናን ገደል የሚያውቀው ሰው አለ? የጠገዴን ገደል የሚያውቀው ሰው አለ? ጠገዴ ቀራቅር የሚባለውን ቦታ ያን የሚያውቀው ሰው አለ ወይ? እውነት እውነት ለጎንደር ህዝብ ካሰባችሁ ከጎንደር ሳንጃ ሄዳችሁ ከሳንጃ ማሰሮ ደንብ የሚባል ከተማ አለ። ተንፈል ተራራ የሚባል አለ። ጭልቋና ተራራ የሚባል አለ። መኪናው በገመድ ተጎትቶ የሚወጣበት፣ በገመድ መኪና በእንጨት ተወግቶ የሚወጣበት ያን ስሩ። ከሳንጃ ጠገዴ አለ። ከሳንጃ ቀራቅር ጠገዴ አለ። ምንም ተሽከርካሪ የማይገባበት ሂዱ ሂዱ ግቡ። ከማክሰኝት በለሳ አርባ እያለ መኪና ምን እንደሆነ ወጥቶ የማያውቀው እውነት ለጎንደር ሕዝብ ካሰባችሁ ከአርባያ ደጎማ በለሳ ከማክሰኝት ደጎማ ከማክሰኝት በለሳ ውስጥ ሂዱ ግቡ። መኪና የሚባል የማይገባበት ገበሬዎች ጫማ አልባ ሁል ጊዜ የሚሰቃዩበት ቦታ አለ። ለጎንደር ሕዝብ ካሰባችሁ የኢትዮጵያ መንገዶች ባለስልጣንና የጎንደር አመራሮች በተለይ ለጎንደር ሕዝብ ካሰባችሁ እነዚህን መሰረተ ልማቶች መጀመሪያ ስሩልን። ከማክሰኝት በለሳ ደጎማ ውስጥ ያለውን፣ ከጠገዴ ቀራቅር ያለውን፣ ከአርማጭሆ ማሰሮ ደንብ ተንፈል ያለውን መንገድ መጀመሪያ ስሩልን ካሰባችሁ። ከጎንደር መተማ ቋራ ያለውንም የሚያገናኝ መንገድ የውስጥ ለውስጥ መንገድ ስሩልን። ከውረታ ደልጊ ሻውራ የሚያገናኘውን ከመተማ ከቋራ ጋር የሚያገናኘውን የውስጥ ለውስጥ መንገድ ስሩልን። ዱር ቤቴን ምን አመጣው ከደልጊ መንገድ ጋር? ዱር ቤቴን ምን አመጣው ከገንዷ መንገድ ጋር? ይሄን ስንል ጎጠኛ ትለኛለህ። አትድረሱብን እኮ ነው ያልናችሁ። የራሳችን ህዝብ እናስተዳድር መጀመሪያ። የራሳችን መሬት ለራሳችን ህዝቦች እናበቃቃ መጀመሪያ። የራሳችን ህዝብ እናስተምር፣ እንገንባ፣ በሀሳብ እንግባባ ስንል ጎጠኛ ናቸው አትበሉን። ይሄ ጎጠኝነት አይደለም። እኛ ይሄን ስንል እኛ ጎጠኛ ከተባለ ከሰው መሬት መጥቶ የሰው ግዛት ይዞ ለመሄድ የሚጥረው ሌባው ምን ይባላል? ይሄን ነው እያልን ያለ ነው። እኛ እኮ ከማንም ጋር ጥላቻ የለንም። ስለዚህ እውነት ለጎንደር ህዝብ ካሰባችሁለት ከጠገዴ ቀራቅር፣ ከሳንጃ ማሰሮ ደንብ ተንፈል ተራራ ስሩለት፣ ከጎንደር ሁመራ፣ ከጎንደር ዳንሻ፣ ከጎንደር ጠገዴ ቀራቅር፣ ከጎንደር ደባርቅ ዳባት ጃናሞራ፣ ከጎንደር ጠለምት አድርቃይ ስሩለት። እውነት ለዚህ ህዝብ ለጎንደር ህዝብ ካሰባችሁ መሰረተ ልማት ካዘናችሁ፣ አሊያ ግን ነገሩ አሁንም በቤተ መንግስት ውስጥ ያሉ ጸረ ጎንደሮች ተሰማርተው በአማራ ስም የሚነግዱ ሌቦች፣ ከሃዲዎች በባለ ሀብት ተገዝተው 24 ሰዓት የሚሰሩ እነዚህን ደግሞ ፊት ለፊት ወጥተን የምንጋጠማቸው። ትናንት የኛ ወንድሞች ለኢትዮጵያ ሰላም ሙተዋል። ትናንት የኛ ወንድሞች ለአማራ ህዝብ ሲሉ ሙተዋል። እኛ ደግሞ ለጎንደር ህዝብ ስንል ህይወታችን አሳልፈን መስጠት አለብን። ይሄን የምንሰጠው ከማን ጋር ነው? ከአመራሩ ጋር ነው። ይሄን ሲል የሚፈርም አመራር፣ የጎንደርን ግዛት አሳልፎ የሚሰጥ ከሃዲ አመራር ካለ በዚህ ላይ ሁላችን አቋማችን አንድ ሊሆን ይገባል። የኔ አቋም አንድ ነው። የኔ አቋም የሰው ማን አንነካም፣ የራሳችን ደግሞ በአጭበርባሪዎች አንወሰድም፣ አይሰጥብንም ነው። ሌላ ቦታ ፋብሪካ ሲገነባ ጎንደርም ይገንባልን። ሌላ ቦታ አዲስ የገበያ ማዕከል ሲገነባ ጎንደርም ይገባልን እንጂ ሌሎች ለምን ተገነባላቸው አይደለም። ሌሎች ለምን ጥያቄያቸው ተመለሰላቸው አይደለም። የሌሎች ጥያቄ እንደተመለሰው የጎንደሩ ጥያቄ ማይመለስ ለምንድን ነው? ዘይት ፋብሪካ እኛ አምረንም ወይ? የጥጥ መዳመጫ እኛ አምረንም ወይ? የንግድ ማዕከል እኛ አምረንም ወይ? የመዝናኛ ክለቦች እኛ አምረንም ወይ? ዘመናዊ ትምህርት ቤት፣ ዘመናዊ ጤና ጣቢያ፣ ዘመናዊ መንገድ እኛ አምረንም ወይ? መብራት እኛ አያስፈልገንም ወይ? መሰረተ ልማት እኛ አያስፈልገንም ወይ? ለ27 ዓመት ይሄ ህዝብ እኮ ነው ሲከላከል ቆይቶ ዛሬ ኢትዮጵያን የታደገ ህዝብ እኮ ይህ ህዝብ እኮ ነው። ይህ ህዝብ ዛሬ ደግሞ ነፃ ወጣው ብሎ የራሱን ህዝብ በራሱ ምድር ላይ የሚፈልገውን መሰረተ ልማት ሊገነባ ነኝ ሲል እናንተ መገንባት አትችሉም፣ እኛ ነን የምንገነባላችሁ ብለው በቀጭን ትዕዛዝ የጎንደርን ግዛት አሳልፎ ሊሰጥ የሚደራደር አመራር ካለ ህይወታችን የምንገብረው በዚህ ዙሪያ ነው። የኔ አቋም ነገም ዛሬም የምናገረው ይህን አቋሜ ነው። አይናችን እያየ ትናንት በነ በረከት ምን ሲሰራብን እንደነበር እናውቃለን። ጎንደር ላይ ቅማንትና አማራ ተብሎ በከሃዲዎች ተዘምቶብን ምን ያህል ህዝብ እንደሞተብን ታውቃላችሁ። ወልቃይት ላይ ምን ያህል ህዝብ እንደሞተ ታውቃላችሁ። መተማ ላይ ምን ያህል ህዝብ እንደሞተ ታውቃላችሁ። ጋይንት ደብረ ታቦር ላይ፣ መተማ ቋራ ላይ፣ በለሳ ውስጥ ምን ያህል ወጣት እንደሞተ ታውቃላችሁ። እስከዛ ድረስ ይሞታሉ። ጠለምት ጃናሞራ ላይ ምን ያህል ህዝብ እንደሞተ ታውቃላችሁ። ይህ ህዝብ እየሞተ እየወደቀ እየተነሳ መሳሪያውን ገዝቶ መሳሪያውን ተሸክሞ ሌላው እያለማ ትናንት መከላከያ ተደበደበ ተደመሰሰ ሲባል መሳሪያውን አንስቶ በመጀመሪያ ሄዶ ህይወቱን የገበረ ይህ ህዝብ ነው። ለምን ይዋሻል? ይህን ህዝብ ለምን ነው የለፋለትን ልፋት ውለታውን የማንናገርለት? ለምንድን ነው? ለምን ነው ለዚህ ህዝብ ጠበቃ ወጥተን የማንቆምለት? ለምንድን ነው ለዚህ ሴራ ሲሴርበት አይ ይሄ ሴራማ ለዚህ ህዝብ አይገባውም፣ እንዲያውም መሸለም የነበረበት ህዝብ ነው፣ እንዲያውም ታላላቅ የገበያ መገናኛ ቦታዎች፣ ታላላቅ ፋብሪካዎች፣ ታላላቅ ትምህርት ቤቶች፣ ታላላቅ የጤና ጣቢያዎች የሚገነባለት ይህ ህዝብ ነው። ምክንያቱም ለእኛ ህይወቱን አሳልፎ ሰጥቶናል ብሎ ህዝቡም ወጥቶ ይህን ህዝብ መርዳቱ ቀርቶ ጭራሽ ጎጠኛ የሚባል ስም ተሰጥቶት ጭራሽ የራሱን ሀብት መጠቀም የማይችል መብት እንደሌለው ተደርጎ 24 ሰዓት አሁንም ሴራ እየተሴረበት ነው ያለ። ይሄን ወጥተህ መቃወም ለራስህ ስትል ነው የምትቃወሙ። ለእኔ ብለህ አይደለም፣ ለእኔ ብለሽ አይደለም። ራስህ አስብ። ትናንት የእኛ ወንድሞች ህይወታቸውን የገበሩበት ለወልቃይት ለጠለምት ጉዳይ ነው፣ ለጠገዴ ጉዳይ ነው፣ ለአማራ ብለው ነው አይደለም እንዴ ትናንት የገበሩት? የጎንደርን ግዛት አጭበርባሪዎች አጭበርብረው ውክልና አልባ መሬታችን ወስደውታል። እኛ ኑረን እኛ ከምንሰደብ እኛ ሞተን ለሌሎች ሀሳብ ሰተን እንሙት ብለው ነው ቤታቸውን ንብረታቸውን ትተው የሞቱት አይደለም። የእነሱን አርአያ የተከተለው ደግሞ ቅድም እንዳልኳችሁ በአራቱም ዞኖች ያለ የጎንደር ተወላጅ ሁሉም ኢኮኖሚ የገነባ የለም፣ የንግድ ማዕከል ያለው የለም። ምናልባት ወደ ውጭ ወጥተው ምናምን ካሉ አንዳንድ ሊሰሩ ይችላሉ። አገር ውስጥ በጎንደር አካባቢ በአራቱም ዞኖች አንድም የንግድ ማዕከል ያለው ጎንደር የለም። አንድም የሀብት ምንጭ ያለው ገበሬ ነጋዴ የለም። ምክንያቱም ወንድሙ ጫካ ይወጣል፣ ወንድሙ ወታደር ይሆናል፣ ወንድሙ ቁስለኛ ይሆናል፣ ወንድሙ ችግረኛ ይሆናል። ይሄን እየረዳ የዚህ ስሜት ወደ ልማት አይደለም የወሰደው፣ የእነሱን ዓላማ ለማስቀጠል ነው 24 ሰዓት የሚሰራ ያለ ሁሉም ከኛ ጀምሮ። ነገር ግን ይህ ህዝብ አይዟችሁ፣ በእናንተ ኢትዮጵያ ድናለሽ፣ በእናንተ ህዝብ ጥንካሬ ይሄ ህዝብ ጠንክሮ በመታገሉ ህወሓትን አፈራርሷል። የህወሓት ዓላማ እንዲፈርስ ያደረገው የጎንደር ህዝብ ነው። የአራቱ ዞኖች የጎንደር ህዝብ ከቀኝም ከግራም ከኋላም ከፊትም ወጥሮ ህወሓትን ወጥሮ ስለያዘ ነው ይሄ ድል የመጣ ብሎ እንኳን ያመሰገነው ህዝብ የለም። እኛ ይሄንን እንታዘባለን። ምስጋናውም ይቅር፣ ሽልማቱም ይቅር፣ ለሞቱት ካሳ ምናምን ወዘተም ይቅር። ግን ቢያንስ ከዚህ በኋላ የሰላም አየር እንዲተነፍስ፣ ዘመናዊ መንገዶች እንዲዘረጉለት፣ ዘመናዊ ልማቶች እንዲዘረጉለት፣ ዘመናዊ እንቅስቃሴዎች እንዲዘረጉለት ህዝቡን ማደራጀት ሲገባ ጭራሽ የጎንደርን መሬት ከሁለት ከፍሎ ወስዶ መንገድ ልናሰራ ነው በሚል ስሌት ጎንደርን ከሁለት የሚከፋፍል ነገር፣ በተለይ ደግሞ ቅማንትና አማራ የሚለውን ነገር አዲስ ለማጮህ ፈልገው ሆን ብለው ነው። ልንገራችሁ፣ ይህንን የራሴን ሀሳብ የራሴን ግምት ልንገራችሁ። እንደምታውቁት ለ8 ለ9 ለ10 ዓመት ቅማንትና አማራ ብለው ጎንደር ላይ ምን ያህል ህዝብ እንደሞተብን ታውቃላችሁ። እኛ ከቅማንት ወንድሞች አሉን፣ የአማራ ወንድም የቅማንት ወንድም አብረን የምንኖረው ጎንደር በጎንደር አብረን ነው። በአርማጭሆ፣ በጠገዴ፣ በመተማ፣ በቋራ አብረን የምንኖር። ይሄን ህዝብ አብሮ የሚኖረውን ህዝብ ጎንደሬ ኢትዮጵያ ሆኖ የሚኖረው አብሮ እየኖረ ያለውን ህዝብ አማራውንም አክብሮ ቅማንቱም ተከባብሮ አብሮ እየኖረ የነበረውን ህዝብ ቅማንትና አማራ ብለው የነበረከት ትርክት ይዞ መጥተው ባህር ዳር ቁጭ ብሎ ያለው ባንዳ ሲያጋሉን ነበሩ። ግልጽ ነው የምነግራችሁ። የነ በረከት ርዝራዦች ጸረ ጎንደር የሆኑ አማርኛ ተናጋሪዎች አሉ። ዛሬም እኛን ዛሬ ይህን ስንል እኒህ ጎጠኞች ጀመራችሁ የሚሉና ያ ሁሉ ተጋለን ብለን ብለን ግን እርስ በርስ የተጋደል ነው። ያጋደሉ እነማን ናቸው? እነ በረከት ናቸው። ያጋደለ ማን ነው? የብአዴን ጎጠኛ ጸረ ጎንደሬ ነው ብለን ከተረዳን በኋላ ከወንድሞቻችን ጋር ተስማምተን ይኸው ስራችን እየሰራን ያለ ነው። በትምህርት ቤት እየታረቅነ፣ በመንገድ እየታረቅነ፣ በልማት እየተገናኘነ፣ በስብሰባ እየተገናኘነ፣ አመራራችን አንድ ነው። አንድ አመራር ነው ያለና አሁን ሲያጋለን የነበር ህወሓት መሆኑ ገብቶን ከዛ ባሻገር ደግሞ የህወሓት ተላላኪ ሆነው የህወሓትን አጀንዳ ሲያስጨርሱ የነበር ደግሞ አብረው ሲያስፈጽሙ የነበር ደግሞ ጸረ ጎንደር የሆኑትን ሰዎች አብረን ከለየን በኋላ ሁላችን ወደ ስራ ገባን። አሁን ምን ተባለ? ከዱር ቤቴ ገንደውሃ መንገድ ሲሰራ ምን ሊሉ ይፈልጋሉ? የኔ ሀሳብ ነው እንደሚሉም አውቃለሁ። አይ ይሄ መንገድ አይሰራም ብለው የከለከሏችሁ እናንተ መብራት እንዳታገኙ፣ መንገድ እንዳታገኙ፣ የገበያ ግንኙነት እንዳታገኙ ተመልከቱ። እነዚህ እኮ እናንተን አይወዷችሁም። ወልቃይት ለእናንተ ቢመለስ ምን ያደርግላችኋል? የአማራ እኮ ነው እያሉ አጀንዳ ይዞ ለመምጣት ነው። ይሄን ግን ማንም የሚሰማ ጆሮ የለውም። ገብቶነ ወደ ስራ ተመልሰን ገብቷል። ህዝቡ እያንዳንዱ ሰው ማን ጠላት፣ ማን ወዳጅ፣ ማን ሴረኛ፣ ማን ቆሻሻ፣ ማን ከሃዲ፣ ማን ቀናተኛ እንደሆነ ያውቃል። ስለዚህ ይሄ ለማለት ፈልጌ ነው የመጣው። ብዙ ነገር መናገር አልፈልግም። ገብታችሁ ሀሳብ መስጠት የምትፈልጉ ሀሳብ ስጡ። አቋሜ የኔ አሁንም ጸረ ጎንደር የሆነ እንቅስቃሴ በየትኛውም ቦታ ተቀባይነት የለውም፣ አንፈልገውም። ጸረ ጎንደር እንቅስቃሴ ሊቆም ይገባል። ጸረ ኢኮኖሚ፣ ጸረ የጎንደር አንድነት ወላ አመራር ይሁን ወላ ጋዜጠኛ ይሁን ወላ ጸሐፊ ይሁን ወላ አክቲቪስት ይሁን እንደነዚህ አይነቱን ከሃዲ ሰዎች እንቃወማቸዋለን። ይሄ መንገድ የሚሰራው ለጎንደር ህዝብ ታስቦ አይደለም፣ የጎንደርን ህዝብ ለመለያየት ነው። መሰራት ካለበት ርዕሴ ላይ ጽፌዋለሁ። ከመተማ ወረታ፣ ከወረታ ጋይንት ደብረ ታቦር ወልዲያ ከጅቡቲ ጋር የሚያገናኘውን፣ ከጎንደር ሁመራ፣ ከጎንደር ዳንሻ፣ ከጎንደር ጠገዴ፣ ከጎንደር ወልቃይት፣ ከጎንደር ደባርቅ ዳባት ጃናሞራ፣ ከጎንደር ጠለምት አድርቃይ ያሉትን የጎንደር ግዛቶች በመሰረተ ልማት ህዝቡን ልጠቅሙ ከሆነ እነዚህን ስራዎች አሰሩ። ከአርማጭ ከሳንጃ ማሰሮ ደንብ እስከ አብራጅራ የሚያገናኘው መንገድ መንገድ አይደለም። በተለይ ተንፈል የሚባል ተራራ አለ። ቅድም እንዳልኳችሁ መኪና ተደግፎ ነው የሚወጣው። ከጠገዴ ማነው ከሳንጃ ቀራቅር ጠገዴ አንድ መንገድ ነው ያለሽ። ያችም ገደላማ ናት። ያም ደግሞ መኪና ተደግፎ ነው የሚወጣው። ዜጎች የሚመላለሱ በእግራቸው ነው። ከካሸሬ ዶጋው የሚባል አለ፣ በደው የሚባል አለ። ያም እንደዚሁ የእርስ በርስ የመገናኛ ቦታ ነበር። ያም አልተሰራለትም። ይሄ እንዲሰራ ነበር የምንፈልገው እንጂ ከዱር ቤቴ ገንደዋ የሚለው ከዱር ቤቴ መተማ፣ ከመተማ ደግሞ ኤርትራ የሚለው የጎንደርን ህዝብ ለድህነት ለመዳረግ አሁንም ደግሞ ጎንደርን ወደ ኋላ ትቶ ሌሎች እንዲያድጉ ሲሆን እኛ ደማችን ፈሶ አጥንታችን ከስክሰን ሊሆን ይችላል። በህይወት ከሌለን፣ በህይወት እያለን መሰራት ካለበት መሰረተ ልማቱ መንግስትም ለጎንደር ካሰበ መሆን ያለበት በዚህ መንገድ ነው። የጎንደር አመራር ለጎንደር ሊያዝ ይገባል። የጎንደር ወጣት ለጎንደር ሊያዝ ይገባል። የማንም ጥገኛ በቤተ መንግስት ተቀምጦ ግን ህዝብን ለመለያየት የሚጥሩት ነገር አሁንም ለመንግስት ተላላኪዎች ቤተ መንግስት ተቀምጠው 24 ሰዓት ሊሰሩ እንጂ ህዝቡን ወደ አንድ ሊያደርጉ አይደለም። አሁንም የአማራን ህዝብ በሰፈር በጎጥ ከፋፍለው ለማጣላት ፈልገው እንጂ ለህዝቡ አስበውለት አይደለም። እውነት እንነጋገር ካለ ለህዝቡ ካሰቡለት የህዝቡን ፍላጎት ያውቁታል። ህዝቡ የሚፈልገው ለምሳሌ አንድ የወሎ ተወላጅ ለወሎ የሚፈልገው ምንድን ነው? ትምህርት ቤት፣ ጤና፣ መንገድ፣ መብራት፣ መዋደድ፣ መተሳሰብ ነው አይደለ? ይሄን ማሟላት ነው። የጎጃም የሚፈልገው ምንድን ነው? ትምህርት ቤት፣ ጤና፣ መንገድ፣ መከባበር ነው አይደለ? ይሄን ማሟላት ነው። የጎንደርም እንደዚሁ፣ የሸዋም እንደዚህ ነው የሚፈልገው። ከዛ ባሻገር ግን ሆን ብለው ህዝብና ህዝብን ለማጋጨት ሲፈልጉ ግን ጎንደር የማይፈልገውን ጎጃሜው እንዲያደርገው፣ ጎጃሜው የማይፈልገውን ወሎው እንዲያደርገው፣ ወሎ የማይፈልገውን ሸዋው እንዲያደርገው ይፈልጋሉ። ይሄን ስታደርግ አንተ ሄደህ ከሰፈር ትደበቃለህ። ይሄን ሲሰራ የነበረው አመራር እኔን እኮ የዚህ ተወላጅ ስለሆንኩ ነው ይሄን ያሉኝ፣ ይሄን ያደረገ እኮ እንትና ነው እያለ ከሌሎች ጋር ያጋጩናል። ይሄ መቆም አለበት። አሁን እኛ ትናንት ጎጠኛ ስትሉ የነበራችሁ ውሸት፣ የጎጠኝነት ስሜት የለንም። ነገር ግን ሴረኞችን አብረን ተሸክመን የሚል ትከሻ ደግሞ የለኝም። እኔ አሁን ከማንም ጋር ጥላቻ የለኝም። እንኳን ከአማራው ከራሴ ከደሜ ነውና ከኦሮሞ ህዝብ ጋርም ከትግራይ ህዝብ ጋርም ህዝብ እንደ ህዝብ ጥላቻ የለብኝም። ነገር ግን አማራም ሆኖ ለጎንደር የማያስብ ከሆነ፣ ጸረ ጎንደሬ ከሆነ፣ ከጎንደር ጠላት ጋር አብሮ የሚሰራ ከሆነ ግን እውነቱን እናገራለሁ። ይሄን ስናገር ጎጠኛ ብሎ ብዙ ሰው ሂዷል። ነገ ግን ተመልሶ እንደሚመጣ 100% እምነት አለኝ። ምክንያቱም ያስኩት እውነት ነው። ያስኩት እኔ ከካዲዎች ጋር አብሬ አልቆምም ነው። ከአስመሳዮች ጋር አብሬ አልቆምም። ከገዳይ ከአስገዳይ ጋር አብሬ አልቆምም። ከሌባ ከአጭበርባሪ ጋር አብሬ አልቆምም። እኛ ትናንት ለአማራ ስንታገል አብረን እየታገልን ገንዘባችን እያወጣን ወገኖቻችን እየገበርን ለአማራ ትግል እየታገልን ከጀርባ ግን አማርኛ እየተናገሩ ከጠላት ጋር ተሰልፈው ብዙዎች አግኝተናል። ዛሬ ከጠላት ጋር ተሰልፈው እነ ልደቱ ለምን ህወሓት ተነካ እያሉ ነው። እነ ይልቃል ለምን ህወሓት ተነካ እያሉ ነው። እነ ሀብታሙ አያሌው ለምን ህወሓት ተነካ እያሉ ነው። እንግዲህ ትናንት ግን እነ ልደቱም ይልቃልስ እንዲያውም ባህር ዳር ውስጥ ወጣት እያደራጀ ነበር። ወጣት እያደራጀ እነ ቶማስ ጋር ከነ ምናምን ጋር ከወጣት ማህበር ጋር የባህር ዳር ወጣት ማህበር፣ የብቸና ወጣት ማህበር፣ የዱር ቤት የወጣት ማህበር ወዘተ ወዘተ እያለ አብሮ አብሮ ሲሰራ ነበር ይልቃል። እኛም ጀግናው ኢንጂነሩ ዶክተሩ ስንለው ነበር አይደለ? ግን አማራ ለ27 ዓመት በህገ መንግስት ውክልና ሳይኖረው እንዳይኖረው አድርገው በቤንሻንጉል፣ በወለጋ፣ በአርሲ፣ በወልቃይት፣ በጠገዴ፣ በራያ እንዲገደል በህገ መንግስት ጭምር አጽድቀው ሲያስገድሉት የነበሩት ህወሓቶች ሲወገዱ ግን ይልቃል ነው ወጥቶ መወገድ የለበትም ህወሓት ብሎ የተናገረው ልደቱና ሀብታሙ አያሌው ይባላሉ። ልደቱና ይልቃል ይባላሉ። እነዚህ ናቸው ተሸክመናቸው የነበር እስከ ዛሬ። እነዚህን ቆሻሾች እኔ ዛሬ ስናገር ጎጠኛ ትለኛለህ። ትናንት ምንድን ነው ያደረግነው እኛ? ትናንት እኛ ወጣት ሲደራጅ፣ ፋኖ ሲደራጅ፣ አስራት ሚዲያ ሲከፈት፣ አብን ሲመሰረት ምን ስንል ነበር? አንድ አማራ ለሁሉም አማራ፣ ጀግናው አማራ አሸናፊ እያለ ነበር አይደለ? ግን ከአብን ተጠግተው መጥተው ምን አደረጉን? ከአስራት ተጠግተው መጥተው ምን አደረጉን? ከወጣት ማህበሩ ተጠግተው በኩል ምን አደረጉን? አማራ ነኝ ብሎ ሲንቀሳቀስ የነበረውን ሰው ገለው በሰፈር ህዝቡን ከፋፈሉት። እነዚህ ናቸው እንግዲህ አሁንም ከትከሻችን ተቀምጠው የሚናገሩት አማርኛ ነው፣ የሚሰሩት ግን ከጠላት የበለጠ ጠላት ነው የሚናገሩት። እና ይሄን ሁላችን ወጥተን ማውገዝ አለብን። ይሄን ሳወግዝ ጎጠኛ ትችላለህ፣ የራሱ ጉዳይ እንደፈለግ ማለት ትችላለሽ ማለት ትችላለህ። እኔ ግን አቋሚ አንድና አንድ ነው፣ ሀቅና ሀቅ ብቻ ነው። ይሄ ለማለት ፈልጌ ነው። መግባት የምትፈልጉ አንድ ቁጥር አሳዩ። ምናልባት ሀከሮች ስላሉ ግን ምናልባት ለማስገባት ይፈቀዱልኛል መሰለኝ እና በእኔ በኩል ያለኝ ሀሳብ ይሄ ነው። እንግዲህ ሰዓት አልፏል። ሰዓት ላፊ ነው የገባሁት፣ ያው ምክንያቱም የሚመቸ ሰዓት በዚህ ሰዓት ስለሆነ ምን ማድረግ አልቻልኩም። ስለዚህ ሰሌ ልኬልሃለሁ። ስለዚህ እውነት ስትናገር ከእውነት ጋር ቁም፣ እውነተኛ ሰውም ታገኛለህ። ከውሸታሞች፣ ከደላላዎች፣ ከአስመሳዮች፣ ከነጋዴዎች ጋር ከቆምክ ደግሞ ነገ ታፍራለህ፣ ነገ ታፍሪያለሽ። ኧረ ኢትዮ እንዴት ነሽ አንቺ? ምን መሰለሽ የት ዓለም የፖለቲካ ልዩነት ቢኖረንም መቼም ከህወሓት ጋር የሚቆም የፖለቲካ ልዩነት ለእኔ ከዚህ በላይ ጠላት የለኝም። የፖለቲካ ልዩነት አብይን መቃወም ሌላ ጉዳይ ነው። ደመቀን መቃወም ሌላ ጉዳይ ነው። አገኘውን መቃወም ሌላ ጉዳይ ነው። ህወሓትን መደገፍ ደግሞ ሌላ ጉዳይ ነው። ለትግራይ ህዝብ መደገፍ ሌላ ጉዳይ ነው። የትግራይ ህዝብ ይረዳ፣ የጤና ባለሙያ ይግባለት፣ የምግብ እርዳታ ይደረግለት፣ ይሄ እንዳለ ምንም ችግር የለም። ሁላችን የምናደርገው ነገር ነው። ህወሓት መነካት የለበትም። ህወሓት አይደለም ይህን ጦርነት የጀመረችው ማለት ግን ይሄ ግን ከክደትም አልፎ ክደት ነው። ነግዬ ቆይ እስኪ ሽካሌ ላስገባ አባት አለም አይነግሽ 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 ጀግናው ነግሽ ጀግናው። እሺ ካለ ልኬልሃለሁ። ነግ አሁን እሺ አስገባቸዋለሁ። እሺ ሳላበዛ ማለት ነው። ሁላችሁም አስገባቸው። ነጋ ልኬልሃለሁ። እሺ ካለ ማስገባት አልቻልኩም። በቃ ሰሌ ቆይ ልኬልህ ላክልህ። እሺ ቴዲ ልኬልሃለሁ። እንደገና ወጥተህ ግባ ሰሌ።
ጤና ይስጥልን።
ጤና ይስጥልኝ።
እንዴት ነህ ሳሚዬ? ደህና ነህ?
ቴዲ
አለ።
እንዴት ነህ አንበሳው? ይሰማሃል?
ይሰማል፣ ይሰማል። ያንተ ይሰማል? የኔ ይሰማሃል?
በደንብ ነው የሚሰማው ሻለቃ።
አዎ። ያው እንግዲህ አንጀታችን እያረረ ነው የምንሰማው ያለ ነው። እኔ ዋናው መናገር የምፈልገው actually በሰንዳበሉም በሌላውም በኩል የሚመጣው ተንኮል ለምደነዋል ያለ ነው። እኔ ግን በጣም የሚያናድደኝ የእኛዎቹ የሆኑት ከ1115 ኪሎ ሜትር ለአማራ ክልል ለተወሰነው መንገድ 8 ኪሎ ሜትር ብቻ ለጎንደር ሲባል የማያር ጎንደሬ ሌላ ቦታ ሄዶ የሌላውን ፋብሪካ የሚያሞግስ የሚያወድስ፣ እኔ ሌላው ጋር መሄድ አልፈልግም። አሁን እኛ ሌላው አይደግ ሌላው አያግኝ አይደለም፣ ግን እኛም ተካፋይ መሆን አለብን ከእድገቱ። የእኛን ኢኮኖሚ ሰብሮ ህዝባችንን አኮላሽቶ የምን አማራነት ነው እንዴ? እኛ አልጮህንም እንዴ? ድሮ መተከል ላይ ሰው ሲሞት ተው በሩን ያዙ እዛ ጋር ብለን አልተናገርንም? ወንድሞቻችንን አልገበርንም በየቦታው? አሁንም ቢሆን የጎንደር ፋኖ ሚሊሻ፣ የጎንደር ወጣት ገበሬ ለኢትዮጵያ የታደገ ምንም ሳይጠብቅ ማንንም ሳይጠይቅ ኢትዮጵያን ያዳነ ህዝብ ነው። አይዟችሁ ሊባል የጎደለ ሊሞላ ሲገባ የባሰ በጓሮ በጓሮ መንገድ መስራትና የባሰ ሊያኮላሹን መሞከር ምንድን ነው የሚባለው? ይሄ ጎንደሬ ሆኖስ እንዴት ዝም ይባላል? እኛውን ፎቶም እና ባህል የምናስተዋውቅበት ሰዓት አይደለም። የሀገር ልብስ የምናሳይበት የምንዘፍንበት ሰዓት አይደለም። ከዚህ በፊትም ጽፌዋለሁኝ። በቴዎድሮስ ጊዜ የነበረው ተንኮል በበለጠ በቴክኖሎጂ በዳበረ መንገድ ነው የመጣብን አሁን። ይሄ ሊቆጨው የማይቆጨው ጎንደሬ ካለ እንጃ። ህዝቡ ሆ ብሎ መነሳት አለበት በአሁኑ ሰዓት። እኔስ ተካፋይ ለምንድን ነው የማልሆነው? በዚህ ሱዳን አፍጥጣ እያለች ስንት ወንድሞቻችንን በዚህ በእርኩስ ታሃት ምክንያት ገብረን እኛ ነን የታገልነው፣ እኛ ነን የተዋጋነው። ልዩ ኃይሉን ጥዬ አይደለም፣ ግን የመጀመሪያውን ጥይት የተኮስነው መጀመሪያው የተጋፈጡት የኛ ፋኖች የኛ ገበሬዎች ናቸው። እና ይህንን ህዝብ ደግሞ የበይ ተመልካች ሁን፣ ጦርነት ሲመጣ ብቻ ጠመንጃ ይዘህ ተሸከም ናልኝ የሚባል ነገር ሊሰራ አይገባውም፣ ሊሰራ አይገባውም። ጎንደር ከጎንደር በጎንደር ለጎንደር ብዬ ስናገር ከዚህ በፊት አለ ምክንያት አይደለም፣ ቆይቷል ስናገር ይሄንን። ጎጃም ውስጥ የተኮለኮለው ሆዳም እያለ አማራ ብለህ ማናችሁንም ይሄ ጎጠኛ ምናምን እኔ አይገባኝም። እኔ ምንድን ነው ጆሮዬ ጥጥ ነው የምትሉት? አይሰማኝም፣ ቆዳዬን አይነካውም። እዛ ያለው አተላ እያለ አይደለም እኛ ጎንደሮች ለነሱ የምንታደግ ለነሱ የደረስንላቸውና ሌላውም ራሱ እንደ አማራነት መቀጠል አይችልም። የጎጃም ህዝብ ራሱ ጆሮ ካለው ልብ ካለው እነዚህም ፈንቅሎ መጣል አለበት። ከቤተ መንግስት ጀምሮ ከደመቀ ጀምሮ እስከ አሜሪካ ድረስ የሚደርስ ከላይ አማራ ከውስጥ ተባይ ከውስጥ እባብ ለኛ አይደለም ነገ ጠዋት ኦነግ ጎጃምን ቢያንኳኳ ዞር ብሎ አያዩም። በብድር የከመሩትን ገንዘብ ይዘው ነው የሚጠፉት። አይደለም ለኛ ለጎጃም ህዝብ አይሆኑም። እኛ ለማንም አማራ ለተባለ አይደለም ለኢትዮጵያ ደም የሰጠን ህዝብ ነው። ማንም እንዳያድግ የምንታገል አይደለም። ሁሉም ኢትዮጵያ ውስጥ ያለው አይደለም አማራው የራሳችን የሆነውና ሌላው ራሱ ወድቆ እንድናይ አንፈልግም። ኢትዮጵያዊ ነን፣ ጎንደሬ ኢትዮጵያዊ ነን ስንል ትርጉሙም ያ ነው። ይሄ ሲሆን ግን አሁን የሚሰራ ያለው ድሮ ከነበረው የባሰ ነገር ነው። የእነ አምባቸው መገደል፣ የነ ምግባሩ፣ የነ እዘዝ ፋኖቻችን በየቦታው መለቀም አሁን ከሚያደርጉት ያ ኢምንት ነው። በሩን ከፍተውልናል። የነሱ መሰዋት በሩን የጭንቅላታችንን በር ብርሃን አስገብቶለታል፣ ከፍቷል። አሁን የሚደረግ ያለው ግን እናንተ ውደቁ እኛ እንብላ ነው። እና እኔ መልእክቴ ለጎንደሬው ነው፣ ለጎንደሬው፣ ለራሴ ለወገኔ ነው። ከላይ ታች ሰሜን ደቡብ እየተባልክ ልትከፋፈል፣ ቅማንት አማራ እያልክ እንድትከፋፈል፣ በእግርህ እንድትሄድ ስትደረግ፣ ወያኔም ሲያኮላሽህ፣ ዘመዶችህን ከነ ህይወታቸው ሲቀብራቸው፣ ልጆችህ እንዳይማሩ ሲደረጉ፣ በቋንቋ ስትከለከል፣ ይሄ ሁሉ የማይከፋህ የማይሰማህ የማያናድድህ እልህ የማያጋባህ ከሆንክ ጎንደር ምን ለምን አናስረክብም? ወይ ተኝተን እንጠብቅ፣ መጥተው ይረዱን እኛንም። እኔ ለሌላው አማራ ብዬ አላወራም። ለራሴ ህዝብ ለራሴ ለጎንደሬው ነው የማወራው። ሊቆጭህ ይገባል፣ ሊሰማህ ይገባል።
ኢትዮ ጎጃም ጎንደር ያለ የለም እኮ እናትዬ። ርዕሱን አንብቢው እናትዬ፣ መጀመሪያ አዳምጪ። እሱ የሚናገረው የእኛን ሀሳብ ይገልጻል። የራሱን ሀሳብ ነው የሚናገረው እሱ።
የፈለጉ ይለፍልፉ፣ ምንም የሚያመጡ